ክብር ለእግዚአብሔር ይሁን። በተከታታይ የጀመርነው ሀሳብ ነው። ማንን እልካለሁ ማንስ ይሄድልናል የሚለውን ሀሳብ ነው የጀመርነው። ይህን ጥያቄ የጠየቀው እግዚአብሔር በኢሳይያስ ምዕራፍ 6 ቁጥር 1 ላይ ነው። ይህ ጥያቄ ያኔ ተጠይቆ የቆመ ያበቃ መልስ አግኝቶ እግዚአብሔር ረክቶ የተወው ጥያቄ ሳይሆን አሁንም በየዘመናቱ በየጀኔሬሽኑ በየትውልዱ መካከል እግዚአብሔር የሚጠይቀው ጥያቄ ነው። የቀጠለ ጥያቄ ነው። ምክንያቱም እግዚአብሔር እስካሁን ድረስ አላረፈም። ለእግዚአብሔር የጥያቄ መልስ ሳንሰጥ እግዚአብሔር እረፍት አይኖርም እና እግዚአብሔር እየጠየቀ ነው። አሁንም ማንን እልካለሁ? ይሄ ሁል ጊዜ በየዘመናቱ እየተጠየቀ ነው። በአዲስ ኪዳን ጌታ ኢየሱስ ክርስቶስ ይህን ጥያቄ ሲጠይቅ እንመለከታለን። መከሩ ብዙ ነው፣ ሰራተኞች ጥቂት ነው። እንግዲያስ የመከሩ ጌታ ለመከሩ ሰራተኞችን እንዲልክ ለምኑት አለ፣ ለምኑት አለ። እና ይህን ጥያቄ እግዚአብሔር በየዘመናቱ እየጠየቀ እንደሆነ ከእግዚአብሔር ቃል እናስተውላለን። ግን ጥያቄውን ስንፈትሸው፣ ማንን እልካለሁ የሚለውን ጥያቄ ስንፈትሸው እግዚአብሔር የሚልከው ሰው ጠፍቶበት እንድናሳየው ፈልጎ አይደለም ጥያቄውን እየጠየቀ ያለው። ማንም መላክ እንዳለበት እንድንነግረውም አይደለም እየጠየቀ ነው ያለው። ምክንያቱም ከሆድ የሚያነሳ ከማህፀን የሚሸከም ገና የሰው profile ሳይፈጠሩ ሊሆኑት የሚፈልገውን ነገር አስቀድሞ የወሰነ እግዚአብሔር ስለሆነ መላክ እንዳለበት እሱ ያውቃል። ግን የሚያውቀውን ነገር እሱ መመለስ የሚገባውን ነገር ለምን ሰው ጠየቀ ነው እያልን ያለ ነው። ማንን እልካለሁ የሚለው የሚመለከተው እሱን ነው። ማንስ ይሄድልናል ለሚለው መልስ መስጠት ያለብን እኛ ነን። ሁለት አይነት ነገር ነው ጥያቄው ማለት ነው። የሚልከውን እሱ የሆነ ሳለ እሱ መላክ ሲገባው ለምንድን ነው ሰው የጠየቀው ለሚለው መልስ ሰጥተናል። አንደኛው መልስ ምንድን ነው? የእግዚአብሔር ስራ በእግዚአብሔር ውሳኔ፣ በእግዚአብሔር ፍላጎት፣ በእግዚአብሔር ፈቃድ ብቻ የሚሰራ ስላልሆነ የሰው ትብብር ይጠይቃል ብለን ተነጋገርን። ምክንያቱም ከሌሎች ስራዎች ሁሉ የእግዚአብሔርን ስራ የሚለየው ይሄው ነው። እግዚአብሔር ከሰው ጋር ሊሰራ ይፈልጋል። የእግዚአብሔር ስራ ያለ ሰው ሊሰራ አይችልም። ስለዚህ ጉዳዩ ከሰው ጋር የተያያዘ ስለሆነ ከሰው ጋር የተያያዘ ስራ ሰው ያስፈልገዋል። ልጁንም እግዚአብሔር ሰው አድርጎ ነው የላከው። ምክንያቱም የሰው issue ነው፣ የሰው ችግር ነው። እግዚአብሔር በ creation ውስጥ በየትኛውም በፈጠረው ፍጥረት ተቸግሮ አያውቅም ከሰው በስተቀር። በምንም አይነት ወደ አንበሳ revisit ሲያደርግ አንመለከትም። Revise ሲያደርግ creation ን ተመልሶ ለማረምና ለማስተካከል ጥረት ሲያደርግ መጽሐፍ ቅዱስ ውስጥ የትም ቦታ አናገኝም። ሰውን በተመለከተ ግን እግዚአብሔር እስካሁን አላረፈም። እስካሁን እግዚአብሔር የሚፈልገውን ሰው ለመቅረጽ ነው ጥረት እያደረገ ያለው። ያም ሙሉ ሰው ያም ፍጹም ሰው ሊያገኝ አልቻለም እግዚአብሔር። ለዚህ ነው ሁላችን እግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን ወደ ሙላቱ ልክ እስክንደርስ ድረስ። ሙሉ ሰው ሙሉ አይደለንም ማለት ነው። እጅ እግር ስላለን አይናችን፣ ሰውነታችን፣ ተክለሰውነታችን፣ ብልቶቻችን የተሟሉ ስለሆኑ ሙሉ ነን ማለት አይደለም። ሙሉነት በሱ አይለካም። ሙሉነት ዘላለማዊ የእግዚአብሔር ሐሳብ በእኛ ሲፈጸም እሱ ነው ሙሉ የሚያደርገን። ስለዚህ ያንን ሙሉ ሰው ለመፍጠር ያንን qualified የሆነ ሰው እግዚአብሔር የሚፈልገው አንተ ልጄ ነህ እኔ ዛሬ ወለድኩ የሚባለውን አይነት ልጅ እግዚአብሔር ለማግኘት ዛሬም እየጠየቀ ነው ሰው። ጥሪ ላይ ነው እግዚአብሔር። ስለዚህ ይሄ ስራ የሚሰራው በአብሮ ነው፣ በጋራ ነው፣ በግል ነው። ብዙዎቻችን ይሄ ስላልገባን ይመስለኛል ለእግዚአብሔር ስራ የማንሰጠው፣ ለእግዚአብሔር ጥሪ ምላሽ የማንሰጠው። እሱ እግዚአብሔር ነው ደስ ያሰኘውን ያድርግ ብሎ እንደተቀመጠ እንደ ኤሊ ኃላፊነቱን ወደ ማን ጥለን? ለእግዚአብሔር ጥለን። ምክንያቱም የእኛን active involvement የእኛን አብሮነት የሚፈልግ አልመሰለንም ብዙዎቻችን። እና ወደ ጌታ ስንመጣ እግዚአብሔር ለስራውም ጭምር ጥሪ እንደጠራን የራሳችንን ሕይወት shape ካደረገ በኋላ ዘላለማዊውን ሀሳብ እንድናገለግል እግዚአብሔር ይፈልጋል። ስለዚህም ማንን እልካለሁ ብሎ የጠየቀበት ምክንያት መላክ የሚገባውን አጥቶ ጠፍቶት ሳይሆን አንደኛው ምክንያት እግዚአብሔር ስራ የሚሰራው ከሰው ትብብር ጋር ከሰው ጋር መስማማት ጋር ስለሆነ ነው። ሁለተኛው ምክንያት የሚላከው ሰው እዚህ ስላለ ነው። ማስታወቂያው ሰውየው በሌለበት አይደለም የወጣው። ይሄ ማን እልካለሁ ተብሎ የሚባለው ማስታወቂያ ሲለጠፍ ያን ማስታወቂያ የሚያይ ሰው already እዛ ነው ማለት ነው።
መጽሐፉም እሱ ጋር ነው መጥቶ ሲመልስ እኔ ላከኝ ያለው ሰውየው እዛ ስለነበረ ነው ማለት ነው። እየሰማችሁ ነው። ሰውየው እዛ ነበረ። በሌለበት እግዚአብሔር ጥያቄውን አላወጣም፣ በሌለበት ማስታወቂያውን አልለጠፈም ማለት ነው። ስለዚህ አሁን ይህን ድምፅ በምትሰሙት መካከል ጥሪ አለ ማለት ነው። የሚመለከታችሁ ሰዎች አላችሁ ማለት ነው። የሚላከው ሰው እዚህ አለ ማለት ነው። ስለዚህ መልስ መስጠት ያለብን ለሁለተኛው ጥያቄ ነው። ማንስ ይሄድልናል? እሱ የሚመለከተው እኛን ነው። ለመሄድ ፈቃደኛ የሆነ ሰው ማን ነው የሚል implication ያለው፣ ማን ነው ምላሽ የሚሰጠኝ የሚል ነው። እንግዲህ ሰውየው ባለበት ነው የተነገረው። ሰውየው already አለ፣ ግን ማን ነው የሚሄድልኝ የሚል ጥያቄ ነው። ታዲያ ለምንድን ነው ምላሽ መስጠት የተቸገረው ሰው? ምላሽ መስጠት ሰው ለምን ተቸገረ ብለን ጥያቄ ስናነሳ አንዳንድ ሀሳቦችን ልነግራችሁ እወዳለሁ። ምላሽ ሊሰጥ የሚገባው የእግዚአብሔርን ስራ ለመስራት የተጠየቀው ሰው ምላሽ መስጠት የተቸገረበት ምክንያት የእግዚአብሔርን ስራ ለመስራት ይሄ የተጠራው ሰው፣ ይሄ የሚላከው ሰው አለመቻሉን አለማወቁ ነው። ምን ማለት ነው? ይሄ ጥሪ የቀረበለት ሰው፣ ይሄ ሊላክ የሚገባው ሰው ለዚህ ለጥሪው ምላሽ መስጠት የተቸገረበት ምክንያት የእግዚአብሔርን ስራ መስራት አለመቻሉን ስላላወቀ ምላሽ አልሰጠም። ምን ማለት ነው? እሱ ያንን ስራ ለመስራት እንደተጠየቀ የሱ ጉልበት፣ የሱ ችሎታ፣ የሱ effort የሚያስፈልገው መስሎ ስለታየው፣ ለዛ ደግሞ ችሎታው እንደሌለው ስለተሰማው ነው እጁን የሰበሰበው። ግልጽ ነው። አሁን አይ የእግዚአብሔርን ስራ እግዚአብሔር እንድንሰራ ሊልከን በፈለገበት አቅጣጫ ስራውን የምንሰራው እኛ እንደሆንን ስላሰብን ነው ስራው ለጥሪው ምላሽ መስጠት ያቃተን። ስራው ግን በሱ አይደለም፣ በእኛ አይደለም የሚሰራው፣ በእኛ በኩል ነው የሚሰራው እንጂ ስራው በሱ ነው የሚሰራው። ጌታ ኢየሱስ ክርስቶስ ብዙ ሰዎች በተሰበሰቡበት ቦታ በዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 28 ጀምሮ ባለው ክፍል ላይ ሄደን ስንመለከት እንደዚህ አይነት ጥያቄ የጠየቁ ሰዎች ነበሩ። እንዲህ አይነት ሀሳብ ያመጡ ሰዎች ነበሩ። ዮሐንስ ስንት አልኳችሁ? ዮሐንስ ወንጌል ምዕራፍ 6 ቁጥር ስንት ነው? 28። ጌታ ቀደም ባሉ ክፍሎችን ለሚጠፋ መብል አትስሩ ይላቸዋል። ቁጥር 27 ላይ ለተሰበሰቡት audience ኦች ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና አሉ። ቁጥር 28 እንግዲህ አሉ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት ይላል። ያልከውን ነገር ተቀብለናል። ለዚህ ጥሪ የእግዚአብሔርን ስራ የመስራት ጥሪ ምላሽ መስጠት እንፈልጋለን። ለሚጠፋ መብል መስራታችን እናቆማለን። ፈቃደኞች ነን። We are willing። ግን አንድ የቸገረን ነገር አለ። ይሄን የእግዚአብሔርን ስራ እንድንሰራ ምን እናደርግ? እስቲ ምን እናደርግ በሉ። ምን እናደርግ? ምን ማለት detail የሆነ ነገር አናውቅም ስለ ስራው። በዝርዝር 1፣ 2፣ 3፣ 4 ተብሎ job description ኑ ይነገረን። Detailed የሆነ information የለንም። ምን እንደምናደርግ አለማወቃችን ነው እንጂ ስራውን ልንሰራ ፈቃደኞች ነን፣ እንችላለን፣ እሱን ተውልን አይነት ምላሽ ነው የመለሱለት። ምን እንደምናደርግ ነው ያላወቅነው። We are willing፣ ስራውን ለመስራት ፈቃደኞች ነን። የብዙ ሰዎች ጥያቄ ይመስለኛል ይህ ጥያቄ። የእግዚአብሔርን ስራ ለመስራት ፈቃደኛ ነኝ፣ ልቤ ተነክቷል፣ ለዚህ ጥሪ ምላሽ መስጠት ይሄዳል፣ ልሄድለት እፈልጋለሁ ለጌታ፣ ምላሽ ልሰጠው እፈልጋለሁ ለጌታ፣ ግን ምን እንደማደርግ አላውቅም። ዝርዝር የሆነ ነገር የለም። Detail የሆነ information የለም። ይሄ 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 ነው ተብሎ ልናደርጋቸው የሚገቡ ስራዎች በዝርዝር ቢሰጡን ስራውን ልንሰራ እንችላለን ብለው የሚያስቡ ሰዎች የጠየቁት ጥያቄ ነው። ጌታ ኢየሱስ ክርስቶስ የመለሰላቸው መልስ ግን በጣም በጣም ግራ የሚያጋባ መልስ ነው። ከጠየቁት ጥያቄ ጋር የሚሄድ መልስ አይደለም የመለሰላቸው። ኢየሱስም መልሶ ይህ የእግዚአብሔር ስራ አላቸው፣ እርሱ በላከው እንድታምኑ ነው አላቸው።
እነሱ ምን እናደርግ እኮ ነው ያሉት። ምን እናደርግ ስትል አይ የምታደርጉት ሳይሆን የምታምኑት ነው አላቸው። የምታምኑት ደግሞ የላከውን ነው። ሃሌሉያ! በጣም ነው ልቤን የሚነካኝ ይሄ ቃል። ምን እናደርግ ነው ጥያቄያቸው። ለምን እናደርግ ጥያቄ መልስ አልሰጣቸውም። ስራው ምን እንደሆነ ነው የነገራቸው። ብዙዎች ለእግዚአብሔር ጥሪ ምላሽ መስጠት የሚቸገሩበት ትልቅ ሚስጥር እዚህ ጋር ነው ያለው። ብዙዎች የእግዚአብሔር ስራ በሰው ችሎታ፣ በሰው አቅም፣ በሰው effort የሚሰራ ስለሚመስላቸው detailed to-do lists እንዲሰጣቸው ይፈልጋሉ። የሚያሳዝነውና የሚያስደንቀው ነገር እነዚህ ሰዎች አይሁዳውያን ናቸው። ምን እንደሚያደርጉ ቀደም ብሎ እኮ ተሰጥቷቸው ነበር ለብዙ ሺህ ዓመታት ያህል። አትስረቅ፣ አታመንዝር፣ አትግደል። ምን ማድረግ እንዳለባቸው አያሳይም? እንዳይሰርቁ፣ እንዳይገድሉ፣ እንዳይዋሹ አስርቱ ትእዛዛት detailed የሆነ information ተሰጥቷቸዋል። ግን መጠበቅ አልቻሉ። መጠበቅ ሳይችሉ ሌላ ተጨማሪ to-do list ፈለጉ። ሌላ ተጨማሪ የሚደረግ ነገር ንገረን። እንዴ ማድረግ እንደማትችሉ አላወቃችሁም ወይ ማለቱ ነው። ለስጋ አልተቻለም ተብሎ እኮ ተደምድሟል። ለብዙ ሺህ ዓመታት ያህል እግዚአብሔር ሕግ ሰጥቶ፣ ሕግ ለማን ተሰጥቶ ነበር? ለሙሴ ተሰጥቶ ነበር። እስቲ ሕግ በሉ። ለሙሴ ተሰጥቶ ነበር በሉ። ምን ማለት ነው ሕግ? የእግዚአብሔርን demand፣ የእግዚአብሔርን ፍላጎት የሚጠይቅ ነገር ነው የተሰጣቸው። አትስረቁ፣ አትግደሉ፣ አታመንዝሩ። እነዚህ ዝርዝር ተሰጥቷቸዋል። ይሄንም ማድረግ እንዳልቻሉ አላወቁም። ሌላ የሚያደርጉት እንዲጨመርላቸው ነው እየጠየቁ ያሉት። አሁን ምን እናደርግ? ምን እንደምታደርጉ ተነግሯችሁ ነበር፣ አላደረጋችሁም። ማድረግ አለመቻላችሁ እስካሁን አልገባችሁም ማለት ነው። አልገባቸውም። ለሙሴ ተሰጥቶ ነበር፣ ሕግ ለሙሴ ተሰጥቶ ነበር። አሁን ግን ምን አለ? ጸጋና እውነት ግን በክርስቶስ ኢየሱስ ተሰጠን ይላል። በደንብ ስሙኝ። ለሙሴ የተሰጠው ምን እንደሚያደርጉ ነው። ሕጉን እንዲፈጽሙ ምን እንደሚያደርጉ፣ አትስረቅ፣ አትግደል የሚለው ምን እንደሚያደርጉ ሕግ ተሰጥቶ ነበር ለሙሴ። ምን ማድረግ እንዳለባቸው ቀደም ብሎ ተነግሯቸው ነበር ማለት ነው። አሁን ግን በክርስቶስ ኢየሱስ የመጣው ምንድነው? ሁለት ነገር ነው። አንዱ ጸጋ፣ እስቲ ጸጋ በሉ። ሁለት እውነት በሉ። ስንት ነገር ነው? ኢየሱስ ይዞ የመጣው ምንድን ነው? ጸጋና እውነትን ተሞልቶ ነው በእኛ ዘንድ ያደረው። ጸጋ እና እውነት። እውነት ምንድን ነው? ሕጉ ነው። እውነት ማለት ሕጉ ነው። ምክንያቱም ሕጉ እውነት ነው ይላል። ስለዚህ ሕጉም ተሰጥቷል ማለት ነው። Clear? ሕጉ እውነት ነው። እውነት ሕግ ነው። ስለዚህ ተሰጥቷል፣ ሕግ ተሰጥቷል። አሁንም ምን ማድረግ እንዳለባቸው አብሮ ተካቷል። ግን አብሮ ሌላ ነገር ተጨምሯል እዚህ ጋር ጸጋ የሚባል። አሜን ነው። ምን ማለት ነው? ጸጋ የሕግን ፍላጎት የሚመልስ መልስ የሚሰጥ ሲሆን ሕግ ጥያቄ የሚጠይቅ ነው። ስለዚህ ጥያቄን ከነመልሱ ሰጥቷል ማለት ነው። እስቲ ጥያቄውን ከነመልሱ ሰጥቷል በሉ። አሁን ከሰው effort ወጥቷል ማለት ነው ስራው። ከሰው ጉልበት፣ ከሰው ጥረት፣ ከሰው ልፋት፣ ከሰው ሙከራ፣ ከሰው labor እግዚአብሔር ይህንን የእግዚአብሔርን ስራ አውጥቶት ስራውን የፈጸመበትን ይህን ሁሉ አለመቻላችንን ሰብስቦ ተሸክሞ በመስቀል ላይ የሁላችንን ጥፋትና ጉዳት መተላለፍ ተሸክሞ በመስቀል ላይ የሞተው ኢየሱስ ክርስቶስን በመቀበል በማመን ስራው ይሰራል። በሌላ ቋንቋ ምን ማለት ነው? ከኢየሱስ የተረፈ ለእናንተ የምትሰሩት የቀረላችሁ ስራ የለም። እሱ ሁሉም ፈጽሞታል። እስቲ ሁሉም ፈጽሞታል በሉ። አልቋል ስራው። ለእናንተ የቀረች ይችን እንኳን ሟሉ። ከዚህ በኋላ እናንተ ይሄን ይሄን አድርጉ፣ በእኔ በኩል ይሄን ሰርቻለሁ አይደለም ያለ፣ ሁሉን ሰርቶታል። አሁን ተዘጋጅቷልና ኑ ነው መልእክቱ። አልሰማችሁኝም? አሁን ተዘጋጅቷልና ኑ። እግዚአብሔር ሁሉን ነገር አዘጋጅቷል። በልጁ በኢየሱስ ክርስቶስ ሞትና ትንሣኤ ስራውን ሁሉ ሰርቶ ጨርሷል። የቀረ ነገር የለም። አሁን እናንተ መታችሁ የተጋበዛችሁት ለምንድን ነው? ወደ ተዘጋጀ ነገር እንጂ ወደምታዘጋጁት ነገር አልተጠራችሁም። ሃሌሉያ! ወደ ተዘጋጀ፣ ወደ አለቀ፣ ወደ በቃ፣ ወደ ተጨረሰ።
ስለዚህ ability የማይጠይቅ availability ብቻ የሚጠይቅ። ሃሌሉያ። ምግብ ያዘጋጀ ሰው፣ ድግስ ያዘጋጀ ሰው ድግስ ካዘጋጀ በኋላ አሁን ተዘጋጅቷልና ኑ የሚል የሰርግ ጥሪ ወይም የድግስ ጥሪ ያደረገላችሁ፣ እጃችሁን ተጣጥባችሁ መጥታችሁ ወደ ተዘጋጀ እንጂ ልታዘጋጁ ጓዳ ብትገቡ ሰዎች የላችሁም አይደል? ወዳለቀ በቃ ነገር ነው እግዚአብሔር የጠራን፣ ወደ ተጨረሰ። ምክንያቱም ለስጋ አልተቻለም። ለብዙ ሺህ ዓመታት ሰው የሕግን ስራ በመፈጸም በእግዚአብሔር ፊት ሊጸድቅ አልቻለም። ያንን ሕግ እግዚአብሔር ቀድሞውኑ የሰጠበት ምክንያት ሰዎች እንዲፈጽሙ ጠብቆ አይደለም የሰጠው። ይህን ላረጋግጥላችሁ፣ ሕግ ሲሰጥ እግዚአብሔር ሰዎች ሕጉን እንዲጠብቁት ሕጉን እንዲያሟሉ ጠብቆ አይደለም። ከማይችል ሰው እግዚአብሔር አይጠብቅም። ለምንድን ነው የሚጠብቅ? አሁን ሕጉን ልጠብቅ ብሎ የተሰጠውን ምን እናድርግ ለሚለው ጥያቄ መልስ እሰጣለሁ ብሎ ready ነኝ ፈቃደኛ ነኝ ያለው ሰውዬ ሊፈተሽበት ነው የተሰጠው። ስለዚህ ነው መጽሐፍ ቅዱሳችን ሕግ ወደ ክርስቶስ የሚያደርስ ሞግዚታችን ነው አለ። ሞግዚት ወላጅ ነች አይደለችም? ምንድን ነች? አሳዳጊ ነች። ከራሷ ሀብት ከራሷ ንብረት አውጥታ ነው የምታሳድገው አይደለም። በማን? በወላጆቹ ሀብት ነው ልጁን የምታሳድገው። Hello። እና ሕግ ወደ ክርስቶስ የሚያደርስ ምናችን ነው? ሞግዚት። ሕግ ምን ያደርገናል ማለት ነው? ያሳድገናል። ሕግ አትስረቅ፣ አትግደል፣ አታመንዝር የሚል ሕግ ማለት ነው በዝርዝር። ይሄ ሕግ ምን ያደርገናል? ወደ ክርስቶስ የሚያደርሰን የሚያሳድገን ሞግዚታችን ነው። እና ያሳድግና ከሞግዚት ስር የምንወጣው፣ ከሕጉ ስር የምንወጣው፣ ከአትስረቅ፣ ከአትግደል፣ ከአታመንዝር የምንወጣው መቼ ነው ቢባል ስናድግ ነው። እስቲ ስናድግ ነው ብሎ ስናድግ ነው። ስናድግ በምንድን ነው የምናድገው? የምናድገው ባለመቻላችን ነው የምናድገው። ሕግ እንደማንፈጽም እንደማንችል አውቀን ስንጨርስ ተመረቅን ማለት ነው ከሕግ ትምህርት ቤት። ባለመቻል ሰርቲፊኬት 100% አልቻለም፣ አንዲቷንም የእግዚአብሔርን ትእዛዝ ሊፈጽም አልተቻለም በሚል ነው የሚመረቀው ሰውየው። ተሸንፏል፣ መፈጸም አለመቻሉን አውቋል ሲባል ክርስቶስ ያኔ ይቀበለዋል። ሁለት ጎበዝ የለም። ወይ እግዚአብሔር ጎበዝ ይሁን ወይ እኛ ጎበዝ ነው። እንደማንችል ስለማላቅ ነው። ብዙ ሰዎች ለጥሪው ምላሽ የማይሰጡት እንደሚሰሩ ስለሚያስቡ ነው። እንደምንሰራ የእግዚአብሔርን ስራ እንደምንሰራ የእግዚአብሔር ስራ የእኛን ችሎታ፣ የእኛን እውቀት፣ የእኛን ጉልበት፣ የእኛን ብርታት የሚጠይቅ ከመሰለን መቼውኑ ለጥሪው ምላሽ አንሰጥም። እና ኢየሱስ ክርስቶስ ምን አለ? የእግዚአብሔር ስራ የምትሰሩት ሳይሆን የምታምኑት ነው። ምክንያቱም እግዚአብሔር በላከው ስራውን በሰራበት ስራውን በጨረሰበት ስራውን ከጨረሰ በኋላ ተፈጸመ ባለበት በላከው በሱ ስታምኑ እሱ ነው የእግዚአብሔር ስራ። በጣም simple ነው የእግዚአብሔር ስራ። ያወሳሰበው የኛ የሆነ logic ነው፣ የኛ የሆነ አመለካከት ነው፣ የኛ mindset ነው። ማናችንም ይሄን ስራ ለመስራት እንችላለን ብለን ወደ ስራው የገባን ሰዎች የለንም። እንዳውም ወደ ስራ መግባት የቻልኩት እኔ ለእግዚአብሔር ስራ እንደማልችል ባወቅኩበት ሰዓት ነው። እንደማልችል አወቅኩኝ። ሁለት መድረክ ሰብኬ ሶስተኛ ላይ ምን እንደምል የማላቅ ሰውዬ በኋላ ምን ልሆን ነው ጉድ ይፈላብኛል ብዬ ጠይቄዋለሁ ጌታ። ያልቃል እኮ ያለችኝ 5 6 10 አትሞላም። ሰው ደግሞ ይሸመድደኛል። አዝማቹን አብረን እንበልላቸው ነው አስጠንቻቸው ቁጥሩ ቀጥዬ የምናገረውን የምተነፍሱ ሰዎች እስኪያውቁ ድረስ ምን ልሆን ነው ደጋግሜ ልናገረው ነው ይሄንን እናስተውዳኛው ለአንድ ለ10 ለ20 ዓመት የሚሆን መልእክት ስጠኝና ከዛ በኋላ እንደምንም 10 ዓመት ከሄድኩ በኋላ ካቃተኝ ወደኋላ መልሳለሁ ብዬ ጠየኩት። አልሰጠኝም። Principle ኡ ምንድነው ስል የዕለት እንጀራ ነው አለኝ እንጂ የ6 ወር እንጀራ አልሰጥህም አለኝ። የ10 ዓመት እንጀራ አልሰጥህም አለኝ።
እና በቀረብኩ ቁጥር፣ ከኔ ጋር በተገናኘ ቁጥር፣ ለዕለት እንጀራ በፊቴ በቀረብኩ ቁጥር ለዕለት የሚሆን መልእክት አለ አለኝ። ይኸው ዘመናት ፈጀን፣ 20ዎች 30ዎች ዓመታት እግዚአብሔርን በማገልገል። ይገርመኛል። አሁንም አላወቅኩትም፣ አሁንም አልጨረስኩትም መጽሐፉን። አሁንም ገና አዲስ fresh ነው። ለእናንተ ሳካፍል የሆነ ቀድቼ የምመጣ እንዳይመስላችሁ፣ እኔ ራሴ ስነድ ቆይቼ ነው የምመጣው። አላቋርጥም። ይገርመኛል። ቁጥር 2 መጽሐፍ የለም፣ አንድ መጽሐፍ ነው ሁላችንም እጅ ያለው። ግን it's amazing book። ሀሳቡ በየጊዜው እየበራል። Intimate የሆነ fellowship በእርሱ በላከው ስናመን እሱ በእኛ ህይወት ውስጥ ስራውን መስራት ይጀምራል። Available እንድንሆን ብቻ ነው የሚፈልገው። የእኛ ምላሽ የእሽታ ምላሽ ብቻ ነው። የፈቃደኛነት ምላሽ ብቻ ነው። ስራው እንደተሰራለት የሚያውቅ ሰው ለዚህ ለጥሪው ምላሽ ይሰጣል። Unfortunately ብዙዎች ግን ይህን አላወቁም። የነሱ effort፣ የነሱ ጥረት፣ የነሱ ትግል እንዳለበት ስለሚያስቡ ምላሽ አልሰጡም ሰዎች። ማን ነው ለዚህ ጥሪ ምላሽ የሚሰጠው? ይህን ስራ መስራት አለመቻሉ የገባው ሰው ነው። ያ ሰው ለእግዚአብሔር እነሆኝ ይላል፣ እኔ ላከኝ ይላል። ኢሳይያስ ከመላኩ በፊት በሕይወቱ የተሰሩት ነገሮች አሉ። መጀመሪያ እግዚአብሔር ክብሩን አሳየው። እግዚአብሔር ማንነቱን፣ ግርማውን፣ የመንግስቱን ስፋት አሳየው። ያንን ካሳየው በኋላ ኢሳይያስ ምን ማድረግ፣ repent ማድረግ ጀመረ። ወዮልኝ አለ። አያችሁ፣ እግዚአብሔር ሲታይ ራሳችንን ማየት እንችላለን። እግዚአብሔርን ካላየን በስተቀር ንጽጽራችን ከሰው ጋር ነው የሚሆነው። እግዚአብሔር ሲታይ ግን ንጽጽር ቆሞ፣ ውድድር ቆሞ መመርመር ነው የሚሆነው። ንስሐ ነው የሚሆነው። ለቅሶ ነው የሚሆነው። ወዮልኝ። የሱ የከንፈራቸው በረከሰ ሰዎች መካከል መኖሩን ነበር በፊት የሚያውቀው። አሁን ግን እሱም ራሱ እዛ ውስጥ በመኖሩ ከንፈሮቹ የረከሱ መሆኑን ጭምር አወቀ። እና እሱ የተሻለ ሰው እንደሆነ ስለሚያስብ ነበር መልእክት ሲያቀርብ የነበረው። ግን እሱን የሚመለከት እንደሆነ እሱም ራሱ ከንፈሮቹ የረከሱበት እንደሆነ አሳየው። እግዚአብሔር ሲታይ አስቀድመን የምናየው ስለ ሌላው ሳይሆን ስለ ራሳችን ነው። ልደግመዋለሁ አማርኛ። ብዙዎቻችን የእግዚአብሔርን ቃል ሲበራልን፣ የእግዚአብሔር ቃል ስናቅ ለሌሎች የበራልን ነው የሚመስለን። ተናግሬው ሊሆን ይችላል ከዚህ በፊት። አሁንም ወደ ልቤ ስለመጣ ልናገረው። አዲስ አበባ እያለሁ አንድ ቀን ሌሊት ላይ ድምፅ እሰማለሁ። የእግዚአብሔርን ቃል ማጥናት ያለብህ፣ የእግዚአብሔርን ቃል ማንበብ ያለብህ አዳዲስ እውነቶችን፣ አዳዲስ መገለጦችን፣ አዳዲስ አስተሳሰቦችን ለማካበት አይደለም የሚል ድምፅ ነው። በህልም ውስጥ ነው ድምፅ የምሰማው። ስለ to be corrected የሚል ደግሞ እንግሊዝኛ ጨምሮ መጣ። እዚህ እንደምመጣ አውቋል ማለት ነው። To be corrected የምትል አብራ ተገባች እና ምን ማለት ነው? ልክ ነቃው። ይህን ድምፅ ብቻ ሰምቼ ነው የነቃው። ስነቃ የእግዚአብሔር ቃል ወደ እኔ መጣ። ምን የሚል ቃል መጣ? የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር የሚጠቅም ነው የሚለው ቃል ዱብ አለ ውስጤ። ስሙኝ፣ ለምን የሚሆን? ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር። ለምን? የእግዚአብሔር ሰው ለበጎ ስራ ሁሉ የተዘጋጀ እንዲሆን። እንዲህ አለኝ የጌታ መንፈስ፣ ለትምህርት ስል ሌላው እንድታስተምርበት አይደለም አለኝ፣ ልትማርበት ነው አለኝ። Primarily purpose ኡ የእግዚአብሔር ቃል የተጻፈው እንድንሰብክበት እንድናስተምርበት ሳይሆን እንድንማርበት፣ እንድንገስጽበት ሳይሆን እንድንገሰጽበት፣ እንድናቀናበት ሳይሆን እንድንቀናበት። Hello፣ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር እኛን primarily affect እንዲያደርገን share አድርገን ለሌላው divide ከማድረጋችን በፊት እኛን divide ሲያደርገን ቃሉ እሱ ነው ትክክለኛው አካሄድ። ስለዚህ ለሌላ ብለህ አታጥና አለኝ። ለሌላ ብለህ አታንብበን። ያልተመከርክበት ምክር ሌላውን አይመክርም አለኝ።
ያልተመለስክበት ሌላውን አይመልስም አለኝ። ያልታነጽክበትን ሌላውን አያንጽም አለ። ማይክራፎን ላደርግህ አይደለም የምፈልገው አለኝ። በአንተ ሰርቼ በአንተ ውስጥ ሆኜ መስራት ነው የምፈልገው አለኝ። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር በእኛ ሳይሰራ፣ እግዚአብሔር በውስጣችን ሳይሰራ፣ እኛን ባላነጸበት፣ እኛን ባልመከረበት፣ እኛን ባልነካበት ሌላውን ሰው ሊነካ ስለማይችል መጽሐፍ ቅዱሱ በዋናነት አስቀድሞ የተጻፈው እኛን ሊሰራ እኛን ሊቀርጽ ነው። ለሌላ አይደለም የተሸከምነው መጽሐፉን። ስብከት እንኳ ወደ ጉባኤ ስንመጣ ይሄ mindset ከሌለን አደገኛ ነው። አንዳንድ ሰዎች ወደ ጉባኤ መጥተው ሲሰሙ ወይኔ እከሌት በኖረች ኖሮ ይሄን ነገር በሰማችው የሚሉ አሉ። መኖር ካስፈለጋት ትኖር ነበር እኮ እሷ። እኛንን የተገኘነው እኛንን መታየት ያለብን እኛን ነው የሚመለከተው። ወደ ህይወታችን ወስደን እኔን ነው እየተናገረ ያለው ማለት መቻል ካልቻልን በስተቀር ስንሰበካት እንኖራታለን፣ ፈቀቅ አንልም። ለሌላው ብላችሁ አትስሙ፣ ለሌላው ብላችሁ አታንብቡ። አገልጋዮች ለሌላ ብለው የሚያነቡ ከሆነ ማይክራፎን ነው የሆኑት። ማይክራፎን ምንም ትስስር ንክኪ የለውም አይደለ? ከመልእክቱ ጋር ምንም ግንኙነት የለም። ድምፁን ማስተጋባት ብቻ ነው። እግዚአብሔር እኛን ይፈልገናል። ስለዚህ እግዚአብሔር ጋር ያለን intimate የሆነ fellowship፣ ጤናማ የሆነ ግንኙነት ሲመጣ እግዚአብሔርን በቃሉ ብርሃኑ ስናየው፣ በጸጋው ዙፋን ላይ ተቀምጦ ስናየው፣ በክብር ዙፋኑ ላይ ተቀምጦ እግዚአብሔርን ስናየው ቃሉ እሱን ማንነት ነው የሚነግረን። ያን ጊዜ ራሳችንን ማየት እንችላለን። ከንፈሮቼ የረከሱብኝ ሰው ነኝ፣ ከንፈሮቻቸው በረከሱ ሰዎች መካከል ተቀምጫለሁ የሚል ነገር ይወጣናል። ወዮልኝ ማየት ይህን ቅድስናውም በቅድስናው ፊት ሊቆም የሚችል ማንነት የለኝም ብሎ ንስሐ ሲገባ ታዩታላችሁ። ከዛ ከንፈሮቹ እንዳሰሰ፣ ኃጢአቱን አስወገደለት፣ deal አደረገው። እርሱ ጋር ስራውን ጨርሰ፣ እሱን ሰራው። በእሱ ከመስራቱ በፊት እርሱን ሰራው። ባልተሰራ ሰው እግዚአብሔር አይሰራም። Primarily እኛ መሰራት አለብን። በሰራው ሰው ስራውን ይሰራል እግዚአብሔር። ደጋግሜ እነግራችኋለሁ እዚህ ጉባኤ ውስጥ በዚህ ምድር ላይ ቆይታ፣ በቤተ ክርስቲያን ያለን ቆይታ፣ በምድር ላይ ያለን ቆይታ ለሶስት ዓላማዎች ነው። እግዚአብሔር እኛን ሊሰራ፣ በእኛ ሊሰራ፣ ለእኛም ሊሰራ። አሜን ነው። እነዚህ triple የሆኑ ነገሮች simultaneously በአንድ ጊዜ ነው በህይወታችን ውስጥ የሚሆኑት። በተሰራንበት መሰራት ሌላውን እንሰራለን፣ ለሌላው በረከት እንሆናለን፣ ለሌላው ለውጥ እንሆናለን። እናንተ ያልተመከራችሁበት ሌላ ሰው አይመክርም። በተጽናናንበት መጽናናት ሌላውን እናጽናናለን የሚለው የእግዚአብሔር ቃል። ስለዚህ መጀመሪያ ለእኔ ነው፣ መጀመሪያ ለእኔ ነው፣ ስትገኙ ለእኔ ነው፣ ለእከሌ ብላችሁ እከሌ represent አድርጋችሁ አትቀመጡ ጉባኤ ውስጥ። አሁን የሚልከውን ሰው አትፈልጉለት ለእግዚአብሔር፣ የምትላኩት እናንተ ናችሁ። በምን በምን አቅጣጫ የምትላኩበትን እርሱ ከእናንተ ከእርሱ ጋር በሚኖራቸው ግንኙነት እያወቃችሁ ትሄዳላችሁ። ግን ማንም ሰው እግዚአብሔር በመንግስቱ ውስጥ ከመላኩ በፊት መጀመሪያ እግዚአብሔር ከሰውየው ጋር ነው deal የሚያደርገው እና ምላሽ መስጠት አልተቻለም። ሊሄድለት የሚችል ሰው ጠፋ። እንደነገርኳችሁ የመጀመሪያው ችግር ስራው በሱ ችሎታ በሱ አቅም እንደሚሰራ ከማሰቡ የተነሳ ይህን ስራ እንደማይችል ሊፈጽመው እንደማይችል ሲገባ ራሱን ያሸሻል። ግን የሚገርመው ነገር እግዚአብሔር ደግሞ የሚፈልገው ስራው መስራት እንደማንችል እንድናቅ ነው። መጽሐፍ ቅዱሳችሁን ሄዳችሁ ፈትሹት። እያንዳንዱ የእግዚአብሔር እንቅስቃሴ የሚያሳየውን አብርሃምን ጠዋት በ25 ዓመቱ በ15 ዓመቱ ቢጠራው ምን አለበት? እድሜ ከከዳው በኋላ 75 ዓመት ከኋላው ከከረመ በኋላ ከ75 ዓመት በኋላ ካለቀ በኋላ ለምን ጠራው? የሳራም እድሜ ከተወሰደ በኋላ እግዚአብሔር የተስፋ ቃል ለምን ገባላቸው? Humanly possible ነገሮች possible በሆኑበት ህይወት ውስጥ ሳሉ በጉብዝና ወራታቸው መውለድ በሚችሉበት naturally possible የሆነ የተመቻቸ ሁኔታ ባሉበት ሁኔታ ውስጥ እግዚአብሔር አልጠራቸውም። በማይችሉበት ሰዓት ነው የጠራቸው።
ምሳሌነቱ እግዚአብሔር በሰው ጭን፣ በሰው ችሎታ፣ በሰው አቅም ላይ የተደገፈ ሰራዊት ማስነሳት አይደለም የሚፈልገው። ባቃተው ሰው መስራት ነው የሚችለው። ባቃተው ሰው ይሰራል ስላቸው ባቃተው ማንነቱ በመቀጠል ሳይሆን እግዚአብሔር ማንነቱን ችሎታውን በሰውየው ውስጥ አስገብቶ ማለት ነው። አሜን። ያለ እኔ ምንም ልታደርጉ አትችሉም፣ እኔ ካልሱ ምንም ማድረግ አልችልም ብላችሁ እስቲ 100 ጊዜ በሉት ብትሉት መጨረሻ ላይ ምንድን ነው የምትሉት? አለመቻል፣ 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 አለመቻል እያወረሳችሁ ቅርቅር ነው የምትሉ። ጥቅሱ ሙሉ አይደለም። በሌላ ጥቅስ መነሳት ትችላላችሁ። ኃይልን በሚሰጠኝ በክርስቶስ ግን ሁሉን እችላለሁ በሚል ትነሳላችሁ። እግዚአብሔር አለመቻላችን እንድናቅ ይፈልጋል። ባለመቻላችን እውቀት ግን እንድንቆም አይፈልግም። በእርሱ ሆነን ግን ከእርሱ ጋር ሆነን ግን የማንችለው የለም። አሜን ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። አሁን ሁሉን የሚችል ሰው አለ እዚህ? ሁሉን እችላለሁ እኮ ነው የሚለው። እንዴት ሁሉን ይችላል? ከእርሱ ጋር ከሆንኩ የሚያቅተኝ የለም። ከእርሱ ጋር ካልሆንኩ የምችለው የለም። አይ ሁሉን አልችልም ተብሎ ነው የሚነበቡ ማለት ነው። ያለ እርሱ ከሆንኩ ሁሉን አልችልም። ይህንን የተናገረበት ቦታ ታስተዋላችሁ። ባለጸጋ ሰው የዘላለም ሕይወት እንደመውረስ ምን ማድረግ ይገባኛል ብሎ ጌታ ኢየሱስ ክርስቶስን ጥያቄ ሊጠይቅ መጣ እና በሕግ የተጻፈው ምንድን ነው አለው። አይ እነሱንማ ከልጅነቴ ጀምሬ ጠብቄያለሁ አለው። አይ አንዲት ግና ቀርታለች አለው። ምንድን ነው የቀረችው? እሷን ልጨርስ እስኪ እሷን ልፈጽም አለ። ይሄ የምን ላድርግ ጥያቄ የብዙ ሰው ጥያቄ ነው። በቃ የሚደረግ ነገር ያለ ነው የሚመስለን። የሰማችሁ ነው። ምን ላድርግ ብሎ ነው የመጣውና ይሄ ምን ላድርግ በሽበሽ ነው በሰው ውስጥ። እና ምን ላድርግ ምንድን ነው የቀረኝ አለው። የቀረ ያለህን ሁሉ ሸጠ ለድሆች ምን አድርገህ ያለህን ሁሉ ሸጠ ተከተለኝ ቢለው ኖሮ ይችል ነበር። ያለውን ሁሉ ሸጦ ይዞ save አድርጎ መከተል ማን ያቅተዋል? ያለውን ሁሉ ሸጦ ለሚሰሩ ለአክሲዮኖች፣ ለሀብታሞች፣ ለነጋዴዎች ሰጥተ ቢለው ኖሮ ይሄም አያቅትም። ተመልሰን ትርፉን እንወስዳለን። ለማን ሰጥተ ነው ያለው? ለድሃ የሰጠውን ነገር መልሰህ አታገኝም። ይበላዋል። ለድሃ ወደማታገኝበት ጣለው እንደማለት ነው። ደግሞ አበድረህ አላለም፣ ሰጥተህ ነው ያለው። አሜን ነው። በቃ ሰጥተህ ላትጠይቅ ላትፈልግ ሰጥተህ። ይሄ ዘገን ነው ሰውየው። ቺቺቺቺቺ እንኳ አለና ያዘነ ሄደ። ምን እያለ? በማን ያዘነው? ባለመቻሉ እንጂ በጌታ አላዘነም። ባለመቻሉ ምን ባለመቻሉ? ይህንን የተጠየቀውን ነገር ማድረግ አለመቻሉ አሳዘነው። መሄዱ ነው ጥፋቱ። ይሄ ትልቅ መገለጥ ነበር፣ አለመቻሉ ማወቁ። ችግሩ ሰውየው ጋር ያለው መሄዱ ነበር። ምክንያቱም ሲቆይ ኖሮ ቢቆይ ኖሮ የሚሰማው ሌላ መልእክት ነበረው። የቀሩት ታዲያ ይሄ ነገር እንደዚህ ከሆነ አሉት። እሱ ከሄደ በኋላ hello፣ ታዲያ ይሄ ነገር ከሆነ እንዴት ነው ይሄ ነገር fine ከሆነ እንደዚህ ቀጭን ከሆነ የመንግስተ ሰማያት ነገር እንኪያስ ማን ሊድን ይችላል አሉት። መልሱ አሁን መጣ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። ይሄ ቃል አሁን ለብዙዎቻችን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል የሚል እግዚአብሔርና ሰውን ያነጻጸረ ነው የሚመስለው ለብዙ ሰዎች። With God ነው የሚለው። ሰው ብቻውን የማይችለውን ነገር ከእግዚአብሔር ጋር በመሆን ይችላል ነው የሚለው እንጂ እሱማ ሁሌ ይችላል። ምን አወዳደረው ከሰው ጋር? ግን እርሱ የእርሱ መቻል፣ የእርሱ አብሮነት፣ የእርሱ ችሎታ በእኔ እንዲገለጽ ያደርጋል። ቢቆይ ይህችን ስብከት ይሰማ ነበር ሰውየው። እና አንዳንድ ጊዜ ስብከት አታቋርጡ፣ ሙሉ መልእክት ስሙ። ክብር ለእግዚአብሔር ይሁን። ቢቆይ ኖሮ አለመቻሉ ማወቁ ትልቅ ነገር ነበር። Successful ነበር። ወደ አለመቻሉ እውቀት መምጣቱ በጣም ትክክለኛ መረዳት ነበር። ግን ታዲያስ ከዚህ በኋላ ምን ላድርግ ብሎ ቢጠብቅ ኖሮ የእግዚአብሔር መቻል በእርሱ ይገለጥ ነበር። ይቻላል።
እግዚአብሔር ያለመቻላችንን እውቀት ይፈልገዋል። አዎ ይፈልገዋል። ግን እሱ የሚፈልገው ደግሞ በዛ እንድንቆም አይደለም። ከእርሱ ጋር በመሆን ግን መቻላችንን ይፈልጋል። እሱን ሊያሳየን ይፈልጋል። እነሆኝ የጌታ ባሪያ እኔን ላከኝ ስትሉት የእግዚአብሔር ችሎታ በእናንተ ሲገለጥ ታያላችሁ። ለሰበብ ያህል ትቆማላችሁ እንጂ ስራውን የሚሰራው እሱ ነው። ለምልክት ያህል ትቆማላችሁ እንጂ ኃይሉ በእርሱ ነው። እናንተ ሸክላ ናችሁ። የኃይሉ ታላቅነት ግን ከእግዚአብሔር እንጂ ከእኛ እንዳይሆን በሸክላ ዕቃ ውስጥ፣ እስቲ በሸክላ በሉ። ሸክላው ማን ነው? ሸክላ ምንድን ነው? ተሰባሪ ነገር ነው። ቢነኩን እኮ ማይሰብረን የለም። አሁን ድንጋይ ጠጠር ቢወረወርም ሲሰድቡን እንኳን እንሰበራለን። ሲተቹን ሁሉ እንሰደባለን። ሳይወዱን ሲቀሩ እንሰደዳለን። ስብርብራችን ነው፣ ድቅቅ ነው የምንለው። ከንግግር የሚሰብረን ሰዎች ሆነን እንኳን ሌላ ነገር። How feeble we are፣ ምን ያህል ደካሞች ነን፣ ሸክላዎች ነን እኮ። ይሄ ማወቅ በጣም ግን ምን አደረገ እግዚአብሔር? የኃይሉ ታላቅነት ከእግዚአብሔር እንጂ ከሰው እንዳይሆን፣ ከሸክላው እንዳይሆን ሊያሳይ ፈለገና ይህንን ታላቅነቱን መዝገቡን እኛ ውስጥ አስቀመጠ፣ ሸክላ ውስጥ አስቀመጠ። ይኸው በደንብ ስሙኝ። በብረት ዕቃ ውስጥ ቢያስቀምጠው ምን ይሆን ነበር? የኃይሉ ታላቅነት ከእኛም ጭምር ይመስለናል፣ ከብረቱም ጭምር ይመስለናል። ግን በማይሆን ሰው፣ በማይችል ሰው፣ fragile በሆነው ሰው፣ ደካማ በሆነው ሰው ውስጥ ይህንን መዝገብ ሲያስቀምጠን በጣም ግራ ያጋባል። ሲያዩን እዚህ ግባ እንባል፣ በእኛ የሚሰራው ግን ትልቅ ስራ ነው። አሜን። እኛም እናውቃለን ማን በእኛ እንደሰራ። በእኛ አልፎ ለተሰራው ነገር ቪዲዮ አንስተን በ slow motion ሰዎች ሲንከባለሉ አናሳይም። እንጃ አቧራ ማንከባለል የማንችል፣ ጎማ ማንከባለል የማንችል ሰዎች ሰው እናንከባለላለን፣ አጋንንት እናንከባለላለን። በ slow motion ዲህ ስንላቸው ወደዚህ ሲሄዱ፣ ዲህ ስንመልሳቸው ወደዚህ ሲመለሱ፣ wow ወባ የምታፈራፍርህ። ኧረ እግዚአብሔር ይቅር ይበለን። እሱ በሰራው ስሙን ስለተጠራን እኮ ነው የሰራው። እናውቃለን እኮ ራሳችን እውነት እውነት ሸክላ መሆናችን አልገባን ይሆን? ግን በዛ እንድንቆም አይፈልግም እግዚአብሔር። የኃይሉ ታላቅነት በእኛ ሊገለጽ ይችላል ሸክላነታችን ሲገባን። አንዳንድ ጊዜ አንዳንድ ሰዎች ሲያገለግሉ በጣም የሚገርም ነገር በውስጣችሁ አልፎ ታገኛላችሁ። Right። ሌላ ጊዜ ደግሞ እጅ እጅ የሚል ነገር በአፋቸው ሲወጣ ታያላችሁ ሲያገለግሉ። ምን ሆኖ ነው ትላለህ። ምንም አልሆነም። በፊት ያገለገላችሁ ከመዝገቡ ነው፣ አሁን ከሸክላው ነው። እንደዚህ ነው የሚታሰበው። አልገባችሁ መሰለኝ። አየህ፣ ለእግዚአብሔር እድል ሲሰጥ ሰውየው መዝገቡ function ያደርጋል። ለእግዚአብሔር እድል ሳይሰጥ ሲቀር ሸክላው እድል ያገኛል። በቃ ሸክላው ሲቆም ደግሞ እጅ እጅ ነው የሚለው። የሰማችሁ ነው። ስለዚህ አጣሩ። ሰው ሲል በቃ ተለወጠ አልተለወጠም፣ ሸክላው ነው አሁን ቦታውን የያዘው። ስለዚህ ታገሱት፣ ሰውየው ራሩለት፣ ወደ ጸሎት ቀይሩ። በቃ ጌታዎች ሸክላውን እንዳያስተናግድ፣ ለሸክላው እድል እንዳይሰጥ፣ እባክህ መዝገብህን እንዲፈቅድ እድል ስጠው ብላችሁ ነው የሚጸልየው። በጣም የገረመኝ አንድ ወንድም መልእክት ጌታ ሰጥቶኛል፣ ወደ አንተ ልኮኛል፣ ልጸልይልህ አለኝ። መጣና አለ። አገልጋይ ነው፣ ነቢይ ነው። ጌታ ይጸልይልህ ልክ ነው፣ ልኬዋለሁ አለኝ አለ። እሱም ድምፁን የሚሰማ ልጅ ነው። እና ተንበረከኩ፣ ጸልይልኝ ብዬ ስንበረከክ በትክክል ከእግዚአብሔር እየተቀበለ ሲና confirmation እያገኘው ሰማ ነበር አለ። መሀል ላይ ግን ቀላቀለና ጨለማ ይመጣብሃል አለኝ አለ። ጌታ ከኔ አይደለም አለኝ አለ ተንበርክኬ። ከዛ እጁን ያዝኩና እስከሆነ ይህን ኬት ነው የመጣው አልኩት አለ። ምን ነው አለኝ ደነገጠና፣ ዘባረክ እኮ ስለ ዘባረኩ እንዲህ አለ። ምስኪን ነው ቀላቅሏል። ዘባረኩ እንዲህ አለ። አዎ እኔ ጨለማ የሚለው ልክ አለ። እስካሁን ልክ ነበር። ጨለማው ከእሱ አይደለም የሰጠህ አለ። ምን ላድርግ? በቃ አሁን renounce አድርገዋለሁ። አይመጣብም ብለህ ቀይርልኛል። እውነተኛ ታሪክ ነው የምነግራችሁ። እና አይመጣብም ብለህ ቀይርልኝ።
በኢየሱስ ስም ጨለማ ይመጣ። ምስኪን ልጅ ነው ደግሞ አገልጋዩ። እሺ ያለና renounce አደረገው፣ cancel አደረገው። ግን ይገርምሃል ፍቄ ያለኝ ጨለማው መጣብኛል። ለምን አልኩት። ለምን አስል already አየር ላይ ስለለቀቀው አየር ጨለማው አገኘኝ። ጨለማው ምንድን ነው መሰላችሁ? ጨለማው ምንድን ነው ታውቃለች? መጸለይ ሁሉ አቃተኛል። ለእናንተ ጨለማ የሚባለው የሆነ ስራ ከስራ ሲባረር ምናምን አይደለ? የነበረኝ fellowship፣ የነበረኝ ከእግዚአብሔር ጋር መቀጣጠል immediately blocked ሆኗል። የእግዚአብሔር presence ጠፋ። የጸሎት ጉልበቴ፣ አቅሜ፣ ፍላጎቴ ሁሉ ተመታ። ቃሉ ሁሉ አልበራልህ አለኛል። Already አየር ላይ ተለቋል አለ። ስለዚህ ይሄ የተለቀቀው ቃል መወገድ ነበረበት አለ። ስለዚህ ጾም ጸሎት ያስኳል። ያቺ word አሰረችኛል። በደንብ ስሙኝ። የሚለቀቅ ቃል ሰውን ያስራል። ድሃውን ከአፋቸው ሰይፍ ያድነው ዘንድ ይላል። አፍ እንደ ሰይፍ እንደሚያገለግል ያሳያል። የእግዚአብሔር ጣልቃ ገብቶ ከዚህ ማዳን አስፈልጓል። እየሰማችሁ ነው። አንዳንድ ጊዜ ሰዎች የማይሆኑ ነገር ይለቃሉ። በጸሎት ሰበብ ሰው ላይ ይለቃሉ። Against ሰው የሚጸለይ ጸሎት፣ ወደ ሰው የሚጸለይ ጸሎት ሟርት ይባላል። ጸሎት ወደ እግዚአብሔር ነው። ለእግዚአብሔር ደግሞ ስትነግሩ ሰብረህ አስተካክለሃት ስራ ተብሎ አይጸለይም። እንዴት አድርጎ እንደሚሰራት እሱ ያውቃል። እንዴት መመሪያ ትሰጠዋለህ ለእግዚአብሔር? Clear ጸሎት ይመስላል፣ ግን እግዚአብሔርን መንገድ እናሳየዋል። እንዴት አድርጎ እንደሚሰራት፣ እንዴት አድርጎ እንደሚሰራው። ስራት ማለት አንተ እንደወደድክ ስራት፣ እህቴን ቅረጻት ብትሉ ጥሩ፣ ግን ሰብረህ የሚለውን ለምን ጨምራችሁበት? ሰው እኮ አደገኛ ነው። አንዳንዴ ያለ እውቀት ነው፣ አንዳንዴ ደግሞ ውስጣችን ያለው ስሜት ነው። አታሳዩት መንገዱን። እኛ ልንመራ እንጂ ልንመራው አይደለም ያለ ነው። ምን ማድረግ እንዳለበት እሱ ያውቃል። ስለዚህ እነዚህ ንግግሮች ሰው ላይ ይመጡና ምን ያደርጋሉ? ሰውየው አውቆ ይሄንን ካልሰበረ በአንቺ ላይ የተሰራ መሳሪያ አይከናወንም፣ በፍርድም በሚነሳብሽ ምን ምላስ፣ እስቲ ምላስ በሉ። አያችሁ፣ በፍርድ ምን ሆኗል? ምላስ፣ በምላስ የተገለጸ ፍርድ አለ፣ የወጣ አለ። ምን ታደርጊያለሽ? ዝም በዩ አላለም። ትፈርጅበታለሽ። Renounce ማድረግ፣ revoke ማድረግ ይጠይቃል። ግን አናቅም ምን ማን እንደለቀቀብን። አንዳንድ ጊዜ ከብዙ መንፈሳዊ wrestling በኋላ አይኖቻችን ይከፈታሉ። መንፈሳዊ ነገር ጥልቅ ነው ወንድሞች እናቶች። እና ምን ልላችሁ ፈልጌ ነው፣ ከሸክላው ሊያገለግለን ይችላል ሰው፣ ከመዝገቡ ሊያገለግለን ይችላል ሰው። መልእክት የሚናገሩ ሰዎች ቀጥታ ከእግዚአብሔር መልእክት የሚነግሩን ሰዎች አሉ። የሸክላውን ሀሳብ የሚነግሩን ሰዎች አሉ። Discern ማድረግ አለብን፣ መለየት አለብን። መንፈሳችን ማጥራት አለበት። እና እግዚአብሔር በሸክላ ሰው ነው ሊሰራ የፈለገው። ግልጽ ነው። አሁን ማን ነው የሚላክ ሰው? ሸክላ የሆነ ሰው። ብረት ስትሆኑ አድጋችሁ ብረት ወደ ብረት አታድጓትም። በወደቀ ሰውነት ውስጥ ነው እስከ መጨረሻ ያለ ነው። ከዚህ ከወደቀ ሰውነት ተጽዕኖ የምንገላገለው ጌታችን ኢየሱስ ክርስቶስ ሲመጣ ብቻ ነው። The redemption of our body፣ የሰውነታችንን ቤዛነት በእርሱ መምጣት ነው የምንቀበለው። እስከዛ ይሄ ስጋ ጠላትነቱ ይቀጥላል። ስለዚህ ስጋን እምቢ በማለት፣ no ብለን ለእግዚአብሔር እድል በመስጠት፣ እግዚአብሔርን በሕይወታችን ውስጥ በመፍቀድ ነው ስራው የሚሰራው። ይቻላል። በማናችንም ሊሰራ ነው እግዚአብሔር እዚህ ያለ ነው። ትርፍ ሰው የለም እዚህ፣ ማይጠቀምበት ሰው የለም። የሚጠቀምበት area ግን ይለያያል። አንድ አይነት ስራ አንሰራም። ድምር ውጤቱ ግን አንድ ስራ ነው የሚሰራው። አንድ ትልቅ ቤት ይገነባል። አንድን የእግዚአብሔር ዘላለማዊ አጀንዳ ያደርጋል። እዚህ ያለነው ጥቂት ነገር ነው ጠብ የምናደርገው በ kingdom ውስጥ። በሚሊዮን በቢሊዮን የሚቆጠሩ ተጠረቃቅሞ ነው ዘላለማዊ የእግዚአብሔር ሀሳብ fulfill የሚያደርገው። ግን የድርሻችን በሰጠን እድሜና ጊዜ ውስጥ ግን ለእግዚአብሔር ጥሪ ምላሽ መስጠት እንድንችል እግዚአብሔር ይርዳን። አሁንም ጥያቄ ያለው እግዚአብሔር ማንን እልካለሁ? Still እግዚአብሔር ጥያቄ አለም። ሰው የለውም እግዚአብሔር ይመስላችኋል አይደል? ሰራተኞች ጥቂት ናቸው ያለበት ምክንያት ቁጥራቸው አንሰው ሳይሆን quality life ያላቸው፣ ይሄ በምናወራው መንገድ የእግዚአብሔር ነገር ገብቷቸው የሚስተናገዱ ሰዎች ስለጠፉ ነው። ሜዳውን መድረኩን የሞሉ ሰዎች ለእግዚአብሔር የሚሰሩለት ሰዎች ብቻ ናቸው። እግዚአብሔር ደግሞ የሚሰሩለትን ሳይሆን አብረውት የሚሰሩትን ነው የሚፈልገው። ጸልይ። እግዚአብሔር የሚሰሩለትን ሰዎች ሳይሆን የሚፈልገው አብረውት የሚሰሩትን ሰዎች ነው የሚፈልገው።